ሰላም ውድ ቤተሰቦቻችን፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። በዛሬው ትምህርታችን የወደፊት ጊዜና ያለፈ ጊዜ አገላለጾች እንመለከታለን ማለት ነው። በተለይ በተለይ የአማርኛ ቋንቋ ለሁለተኛ ቋንቋ ለሆነ እንዲሁም ደግሞ የማንበብና የመጻፍ ክህሎታችሁን ማዳበር ለምትችሉ የዛሬው ትምህርት ወሳኝ ነው ማለት ነው። ይህም ከዚህ አንፃር እንዴት እንደሆነ አሳያችኋለሁ። የመጀመሪያውን ክፍል እንዳየነው እንዴት እንደሚጠቅም፣ እንዴት እውነትን ብንማረው ይጠቅመናል እንዴት እንደምትሉ ራሳችሁ አይታችሁ የምትወስኑት ነው ማለት ነው። በመጀመሪያው በእነዚህ ክፍሎች ያለፈ ጊዜ ወይም ደግሞ ድርጊቱ ተፈጽሞ ካለፈ በኋላ የሚገልጹ ናቸው ማለት ነው። በዚህኛው ያሉት ቃላቶች ከመስመር በኋላ ያሉት፣ በቀኝ በኩል ያሉት፣ ከግራ በተቃራኒ በቀኝ በኩል ያሉት እኒህ የምታዩዋቸው ደግሞ በእነሱ ልክ ሁነው፣ አረዳዳቸው ልክ በእነሱ ሆኖ ግን የወደፊትን ወይም ደግሞ ወደፊት ሊደረጉ የሚችሉ ድርጊቶችን የሚገልጽ ነው ማለት ነው። ልብ በሉ፣ የመጀመሪያው ቃል በልቷል ይለናል። በልቷል ይለናል። በልቷል ማለት አሁን ላይ እየበላ አይደለም፣ ወይም ወደፊት እየበላ አይደለም። በልቷል ልጁ በልቶ እንደጨረሰ የሚገልጽ ድርጊት ነው። ትናንት ወይም ከትናንት በፊት ወይም ደግሞ ከሳምንት በፊት እንደበላ የሚገልጽ ነው። ስለዚህ ይህ በልቷል የሚለው የመብላትን ድርጊት ወደፊት እንደሚበላ ለመንገር ስንፈልግ ይበላል እንላለን። ወይም ነገ ወይም ከነገ በኋላ ይበላል እንላለን ማለት ነው። ገና አልበላም፣ አልተፈጸመም፣ ድርጊቱ ገና አላለቀም ማለት ነው። ስለዚህ በዚህን ጊዜ ይበላል እንላለን ማለት ነው። በልቷል፣ ይበላል። ልብ አድርጉ፣ ተረዱትኝ። Okay። ቀጣይ ጠጥቷል፣ ጠጥቷል፣ ጠጥቷል። የመጠጣት ድርጊት የተፈጸመው already እንደተጨረሰ ነው የሚነግረን። ከዚህ ላይ ጠጥቷል የሚለው እንደጠጣ ነው የሚነግረን። ከሳምንት ወይም ደግሞ ትናንት፣ ከሳምንት በፊት፣ ከወር በፊት እንደጠጣ ይገልጽልናል ማለት ነው። ጠጥቷል፣ ጠጥቷል እንዳለቀ ነው ድርጊቱ የሚነግረን። ወደፊት ድርጊቱ የሚፈጸም ከሆነ ግን የመጠጣት ድርጊት ይጠጣል እንላለን። ይጠጣልና ጠጥቷል ልዩነት አለው። ጠጥቷል እንዳለፈ ነው፣ ያለፈ ነው። ድርጊቱ ተፈጽሞ እንዳለቀ ነው የሚነግረን። ይጠጣል ከሆነ ግን ወደፊት እንደሚጠጣ ነው የሚነግረን። ወደፊት፣ ገና ወደፊት ያልተፈጸመ ያልተደረገ ድርጊት ነው። ሰርቷል፣ ሰርቷል፣ ሰርቷል ማለት ደግሞ እንደተሰራ እንዳለቀ ነው የሚነግረን። እንዳለቀ ነው የሚነግረን። ድርጊቱ እንዳለቀ ነው የሚነግረን። ሰርቷል። ይሰራል፣ ይሰራል፣ ገና ወደፊት ይሰራል፣ ገና አልጀመረም ማለት ነው። ይሰራል፣ ሰርቷል። ልዩነታቸው ምንድን ነው? የጊዜ ጉዳይ ነው። ያለፈ ጊዜና የወደፊት ጊዜ ማለት ነው። ሌላኛው ልኳል፣ ልኳል፣ ልኳል እንደተላከ ነው። Already አልቋል። Action ኑ ድርጊቱ አልቋል። ይልካል፣ ይልካል ከሆነ ግን ገና ወደፊት ነው የሚልከው። ድርጊቱን የሚፈጽመው ገና ወደፊት ነው። ቤተሰቦቼ፣ ለቋንቋ ትልቁ መሰረት ጊዜያቶች ናቸው። በየጊዜያቶቹ የሚደረጉ ድርጊቶችን አገላለጽ ነው። ያለፈ ጊዜ ላይ የምንጠቀምባቸው ቃላቶች እና አሁን ላይ እያደረግነው ያለውን የምንጠቀምባቸው ቃላቶች እንዲሁም ደግሞ ወደፊት ምን እንደሚደረግ ወይም ደግሞ ምን እንደሚሰራ የምንጠቀምባቸው ቃላቶች ልዩነት አላቸው። ስለዚህ ይሄን ነው ለማሳየት የሞከርኩት። አሁንም እንዲሁ ባለፉ ጊዜያቶች ላይ የፈጸምናቸውን ድርጊቶች የሚገልጹ ቃላቶች እና ወደፊት ባለው ጊዜ የምናደርጋቸውን ድርጊቶች የሚገልጹልንን ቃላት እኩል የአቻ ትርጉማቸውን እንመለከታለን። እየጻፍን እየተማማርን እንሄዳለን። እናንተ እየጻፋችሁ። እሺ፣ የመጀመሪያው ቃል ሰብሯል፣ ሰብሯል፣ ሰብሯል። የመስበር ድርጊት እንደተፈጸመ ነው። ተፈጽሟለኝ። ገና ሊሰብር አይደለም፣ ወይም ደግሞ እየተዘጋጀ አይደለም፣ ወይም አሁን ላይ እየሰበረ አይደለም። ሰብሯል፣ አልቋል። ስለዚህ ይሄ የመስበር ድርጊት ወደፊት እንደሚፈጸም ለመናገር ስንፈልግ ይሰብራል ብለን እንጽፋለን ማለት ነው። ይሰብራል፣ ይሰብራል ብለን እንጽፋለን። ሰብሯል ያለፈ ጊዜ፣ ይሰብራል የወደፊት ጊዜ የሚገልጽልን ቃል ነው። መጥቷል፣ መጥቷል የመምጣት ድርጊት ትናንት ወይም ከትናንት በፊት ወይም ከሳምንት ወይም ከሳምንት በፊት የመምጣቱን ሁኔታ ለመግለጽ ስንፈልግ መጥቷል እንላለን። መጥቷል።
መጥቷል። ልብ በሉ። ይመጣል ገና ወደፊት ይመጣል ማለት ነው። ይመጣል፣ መጥቷል፣ ይመጣል። ሌላኛው ሰጥቷል፣ ሰጥቷል፣ ሰጥቷል ነገሩን የመስጠትን ነገር የመስጠትን ሁኔታ እንዳለቀ ነው። አልቋልኝ ሰጥቷል፣ already አልቋል፣ ድርጊቱ ተፈጽሟል። ይሰጣል፣ ይሰጣል ግን ገና ወደፊት የሚፈጸም ድርጊት ነው። ገና ወደፊት የመስጠት ድርጊት ወደፊት ለመግለጽ ስንፈልግ ይሰጣል እንላለን። ሰጥቷል፣ ይሰጣል፣ ሰጥቷል፣ ይሰጣል። አያችሁት? ድምፁን እየተረዳችሁ አረዳዱን። ሌላኛው ተኩሷል፣ ተኩሷል የመተኮስን ድርጊት የሚገልጽልን ነገር ግን ይሄ ድርጊት የተፈጸመው ባለፈ ጊዜ ነው። ያለፈ ጊዜ ነው። ያለፈ ጊዜ ማለት ምንም ማለት አይደለም። ትናንት ወይም ከሰዓታት በፊት ወይም ደግሞ አሁን ላይ ካለንበት ጊዜ ወደ ኋላ ተመልሰን የተፈጸመ ድርጊት ወይም ያደረግነውን ድርጊት የተደረገውን ድርጊት ስንገልጽ የምንጠቀምበት ነው ማለት ነው። ያለፈ ጊዜ ማለት። ይተኩሳል ወደፊት ለመተኮስ ዝግጅት እያደረገ ከሆነ፣ ገና ያልተኮሰ ወደፊት ግን ለመተኮስ እያሰበ ከሆነ ይተኩሳል እንላለን። ይተኩሳል፣ ተኩሷል፣ ይተኩሳል። በጣም እጅግ ቀላል ነው። እንዲህ እያደረግን እናያለን። አብራችን ቆዩ። ሌላኛው አግብቷል፣ አግብቷል የማግባት ጋብቻው የተፈጸመው የዛሬ ወር በፊት ነው። አግብቷል ምሳሌ ስነግራችሁ ከዛሬ ወር በፊት የተፈጸመ ከሆነ አግብቷል፣ መሐመድ አግብቷል እንላለን። ነገር ግን መሐመድ ገና ከዛሬ ወር ወደፊት የዛሬ ወር ወደፊት ወይም ደግሞ ቀጣይ የዛሬ ወር ሊያገባ ከሆነ ያሰብነው ያገባል እንላለን። መሐመድ ያገባል እንላለን ማለት ነው። ሌላኛው አግኝቷል፣ አግኝቷል ያገኘው ነገር ድርጊቱ ከዛሬ ወር በፊት የተፈጸመ ከሆነ ገና ወደፊት የዛሬ ወር የሚያገኘው ነገር ከሆነ ያገኛል፣ ያገኛል እንላለን። አግኝቷል፣ ያገኛል። ተለማመዱት። Okay፣ ትንሽ ጠበቅ እያረጋችሁ ጫን እያረጋችሁ ማለት ነው። አምሽቷል፣ አምሽቷል፣ አምሽቷል አምሽቶ ነው የገባው ትናንት፣ ከትናንት በፊት፣ ከሳምንት በፊት፣ ከወር በፊት፣ ከአመት በፊት የተገለጸ አሁን ላይ ሆናችሁ የምታወሩት የተደረገ አሁን ላይ ሆናችሁ የምታወሩት ከሆነ ነው ማለት ነው። ያመሻል፣ ያመሻል ማለት ወደፊት ላይ የማምሸትን ድርጊት ሊፈጽም ከሆነ ያመሻል እንላለን ማለት ነው። ሌላኛው አርሷል፣ አርሷል እርሻ አርሶ ጨርሷል። የሚያርሰው እርሻ ምንም የለም። ከሳምንት በፊት ከወር በፊት ያለፈ ድርጊት ነው። ነገር ግን የማረሱ ድርጊት ገና ወደፊት ሰውየው ሊያርስ ከሆነ ያርሳል፣ ያርሳል እንላለን። አርሷል፣ ያርሳል። ልዩነቱን በደንብ እየተረዳችሁ okay። ቤተሰቦቼ በተመሳሳይ አገላለጽ የአለፈ ጊዜ ድርጊቶችንና ለወደፊት ሊፈጸሙ የሚችሉ ድርጊቶችን እንዴት ቃላትን መመስረት እንደምንችል እያየን ነው ማለት ነው። እየጻፋችሁ ደብተሮቻችሁ ላይ ተከታተሉ። ለብሷል፣ ለብሷል፣ ለብሷል ልብስ መልበሱን ልብስ ለብሶ እንደጨረሰ የሚገልጽ ነው። ይለብሳል፣ ይለብሳል፣ ይለብሳል ካልን ግን እንኳን አሁን ላይ ሊለብስ ገና ወደፊት ምንም አልለበሰም። ይሄ ለብሷል ለብሶ ጨርሷልኝ። ይለብሳል ደግሞ ገና ወደፊት ነው፣ ከሰዓታት በኋላ ይለብሳል ለማለት ስንፈልግ ነው ማለት ነው። ስለዚህ ጊዜያቶቹ ለቋንቋ ወሳኝ ናቸው። ስለዚህ በጊዜያቶቹ ደግሞ የሚገለጹ አገላለጾች አሉ፣ የሚጻፉ አጻጻፎች አሉ። በዚህ አይነት መልኩ ነው እያሳያችሁ ነው ማለት ነው። ሌላኛው አይቷል፣ አይቷል፣ አይቷል እንዳየ ነው። ነብር አይቷል። የዛሬ ዓመት እሱ እኮ ነብር አይቷል፣ አይቷል። አያችሁ ማየትን የሚገልጽ የዛሬ ዓመት ከዚህ በፊት የተገለጸ ድርጊት ከሆነ አይቷል እንላለን። ያያል፣ ያያል፣ ያያል ግን ገና ወደፊት ሊደረግ የሚችል ድርጊት ነው ማለት ነው። እሱ ገነትን ያያል ብንል ይሄ ገና ወደፊት የሚደረግ ድርጊት ነው። ወደፊት ወደፊት በጣም ረጅም ወደፊት የሚደረግ ድርጊት ነው ገነትን ያያል የሚለው። ስለዚህ ያያል የሚለው ቃል የወደፊትን ጊዜ ለመግለጽ ድርጊትን ለመግለጽ የምንጠቀምበት የአማርኛ ቋንቋ ቃል ነው ማለት ነው። ሌላኛው አድጓል፣ አድጓል እንዳደገ የምንገልጸው ነው።
በቃ እድገት ጨርሷል። ያድጋል ገና በማደግ ላይ ነው። ገና ወደፊት እንደሚጨምር ነው የሚነግረን ማለት ነው። መርቷል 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 ማለት መርቷል ያለፈን ጊዜ የሚገልጽልን ነው። ያለፈን ጊዜ የሚገልጽልን መርቷል ይሆናል ማለት ነው። ሌላኛው መርቷል የሚለው እኩል አቻው የመምራትን ድርጊት የሚገልጽልን ይመራል ይመራል ወደፊት ወደፊት የሆነን ነገር ገና አልመራም ገና ወደፊት እንደሚመራ ነው የሚነግረን ማለት ነው። ስለዚህ እነዚህ አይነት አገላለጾች ያለፈ ጊዜና የወደፊት ጊዜ በጣም አስፈላጊ ናቸው ማለት ነው። ቤተሰቦቻችን እነዚህን በመጨረሻ አምጥቼላችኋለሁ ማለት ነው። ምንድነው የሚገልጹት? እንዳልኳችሁ እኒህ ያለፈን ጊዜ ነው። እነዚህኞች ደግሞ የወደፊትን ጊዜ ግን የአቻ ትርጉም ነው ያላቸው። ለቋል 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 የመልቀቅ ድርጊት የሚገልጽ ነው። የመልቀቁን ድርጊት ግን የለቀቀው መቼ ነው ካልነ ከዛሬ ወር በፊት ወይም ከዛሬ አመት በፊት ከዛሬ 5 አመት በፊት ለቋል እንላለን። ነገር ግን ወደፊት ገና ሊለቅ ካሰበ ከዛሬ 2 አመት በኋላ ሊሆን ይችላል፣ ወይም 3 አመት ወይም 10 አመት በኋላ ሊሆን ይችላል። ትንቢት ጊዜ የወደፊትን ድርጊት አሁን ላይ ሆነን ለማውራት ስንፈልግ ይለቃል እንላለን። ይለቃል ይለቃል የመልቀቅ ድርጊት ማለት ነው። ይለቃል ለቋል ልዩነቶችን በደንብ እዩ። ቁሟል ቁሟል መቆምን የሚገልጽ ድርጊት ነው። ቁሟል ቁሟል ከዚያ ላይ ቁሞ ቆይቷል ማለት ነው። ይቆማል ወደፊት ሊሆን የሚችል ከሆነ ይቆማል እንላለን። ቆሟል ይቆማል። ጽፏል ጽፏል ጽፎ እንደጨረሰ ጽፎ ጨርሷል። ስለዚህ ይህ የመጽሐፍ ድርጊቱ የተፈጸመው ትናንት ወይም ደግሞ ከትናንትና በፊት ነው ማለት ነው። ነገር ግን ወደፊት የሚጽፍ ከሆነ ወይም ደግሞ ወደፊት ሊጽፍ ከሆነ ድርጊቱ ይጽፋል እንላለን። ሄዷል ሄዷል ከዛሬ ወር ከዛሬ አመት ከዛሬ 5 አመት በፊት ሄዷል። ያለፈ ነው ሄዷል። ገና ወደፊት የመሄድን ድርጊት ወይም ደግሞ ሊሄድ ከሆነ ይሄዳል እንለዋለን። ይሄዳል እንለዋለን ማለት ነው። ቤተሰቦቼ ከዛሬው ትምህርት ግልጽና አጭር በሆነ መልኩ የምንጠቀማቸውን ቃላቶች ባለፈ ጊዜ ወይም ደግሞ ድርጊቱ በተፈጸመ ጊዜ የምንጠቀምባቸው ቃላቶችና ወደፊት ላይ ለሚመጡ ድርጊቶች ወይም ለትንቢት ጊዜ ወደፊት ለሚመጡ ድርጊቶች የምንጠቀምባቸው ቃላቶችን አስተምሬያችኋለሁ። እናንተ ደግሞ እየጻፋችሁ እያነበባችሁ ስትሏቸው የበለጠ ትረዱታላችሁ ማለት ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ቻናላችን ከዚህ የበለጡና እነዚህን የሚመስሉ ከዚህም የተሻሻሉ ቪዲዮዎች እንድንሰራ በቋሚነት ራሳችን ችለን እንድንሰራ share እንዲሁም ደግሞ like እያደረጋችሁ እንድታበረታቱን ከወዲሁ መጠየቅ እንወዳለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ቸር ያቆየን።